ሰላም የዩቲዩብ ቤተሰቦች፣ ዛሬ የማሳያችሁ በጋቢ የጎንደር ቲሸርት አሰራር ነው። እንደምታዩት መጀመሪያ ልኬት አለን። ልኬታችን ትከሻ 34፣ ቁመት 50፣ ወገብ 70፣ እጅ 38 አለ። ቀጣይ ጋቢያችን እናዘጋጃለን። በፈትል በጣም ቆንጆና የሚያምር ልብስ እንዲሆንልን ፈትል ብንጠቀም ጥሩ ነው። ቀጣይ የሚሆነው fold ማድረግ ነው። አሁን የምንለካው ቁመት 50 ነበረን፣ የስፌት ጨምረን 54 ላይ ወይም እስከ 55 በሚለው ምልክት እናደርጋለን። ይህ ደግሞ ደረታችን ነው። ደረት 70 ላይ ነበረ። የልጆች ብዙ ጊዜ ለቀቅ ስለምናደርግ 10 ሳንቲም ሰጥተን 35 የነበረውን 45 ላይ ምልክት እናደርጋለን። እንደምታዩት እንደዚህ አጥፈን ምልክት እናደርጋለን። ምልክት ካደረግን በኋላ ያንን ምልክት ያደረግነውን ዙሪያውን በሁለቱም በኩል እንቆርጣለን። ቁመትና ጎን ማለት ነው። ሲካፈል ለሁለት ሲካፈል ለሁለት አድርገን ቀጣይ የሚሆነው ጎንና እንደዚህ ጨርቁን ካገኘን በኋላ ከላይ fold ያደረግነውን የወገብ size ኡን ለሁለት እናካፍላለን። ቀጣይ የሚሆነው እንዲህ እንደምታዩት እንዲህ ለሁለት ሁለቱም front ና back ለይተን ሁለቱንም እንዲህ እንደምታዩት እናጥፋለን፣ ለመቁረጥም እንዲመቸን። በዚህ ጋር የምታዩት back ነው። ይሄኛው አሁን የተገለበጠው front ነው። በትክክል መታጠፉን እኩል መሆኑን check እናደርጋለን። አሁን ቀጣይ አንገት ትከሻ ነው የምናወጣው። እንደምታዩት አንገት የልጆች ስለሆነ 6 ሳንቲም፣ እንደምታዩት 6 ሳንቲም ላይ ምልክት እናደርጋለን። ጎን ቁመቱንም 6 ሳንቲም፣ የጀርባ አሁን የምታዩት 2 ሳንቲም ምልክት ያደረኳት ከፍና ዝቅ እንዲል፣ የፊት ብዙ ጊዜ አጠር የኋላው ረዘም ማለት አለበት። 2 ሳንቲም ከፍና ዝቅ አድርገን የኋላው ብዙ ጊዜ ከፍ ሲል ለትከሻ ወረድ እንዲል ይጠቅመናል። ቆንጆ ይሆናል፣ እንዳይንጠለጠልም ይረዳናል። አሁን የቅድሙ ምልክት ያደረግነው 6 ሳንቲም ቁመት ምልክት እናደርጋለን። በዛ በኩል በሁለቱም ምልክት እናደርጋለን። የጀርባው ደግሞ ለቀቅ እንዲልልን 3 ሳንቲም አንገት በደንብ እንዳይዝ የልጆችም ስለሆነ 3 ሳንቲም ላይ ምልክት እናደርጋለን። በጎን 6 ሳንቲም ነው፣ የጀርባውም 6 ሳንቲም። ትከሻችን 34 ነበረ። አሁን ቀጣይ የሚሆነው ሙሉ እንደዚህ በምታዩት curve አድርገን እንደምታዩት ቆንጆ አድርገን curve እንሰራለን። ትከሻችን 34 ነበር። 2 ሳንቲም ጨምረን 36 ላይ ምልክት እናደርጋለን። ይሄ የምታዩት ከትከሻ መውረድ ያለበት ነው። 2 2 ሳንቲም ከትከሻ መውረድ አለበት። ልብስ ምን ጊዜም ትከሻው ላይ ወረድ ይላል። የአዋቂ ሲሆን ባለፈው እንዳሳያችሁ 3 ሳንቲም ላይ ነው። የልጅ ሲሆን 2 ሳንቲም። አሁን የምታዩት ለመቁረጥ ማስመር ያለብን እስከ አንገት ድረስ። እጅ ብዙ ጊዜ የልጆች 18 ጀምሮ በጣም ሕፃን ሲሆኑ ከ15 እስከ 18 እስከ 20 እንሄዳለን። ቁመት ይህን ለሁለት እናካፍላለን። 18 ለሁለት 9። ከታች የምታዩት ደግሞ 2 ሳንቲም እንሰጣለን። እቺ ለሁለት ያካፈልናትን ግማሽ ሳንቲም እንጨምርባትና አሁን ምልክት ያደረግናትን ማገናኘት ማለት ነው። አሁን እንደምታዩት በምልክቱ እናሰምራለን፣ እንዲህ እናሰምራለን። እንደምታዩት አሁን መጀመሪያ የ front አንገት ቆርጠናል። ትከሻ እንደምታዩት በደንብ fold ነው። እቺ አሁን የውስጥ መስመሯ ትቀረን ነበረ። የውስጧ curve ናት። ምንጊዜም front ቷ curve አላት። ግማሽ ሳንቲም የገባንባት እንደምታዩት የኋላው ቀጥ ያለ ነው። የፊት እንደዚህ እንደምታዩት ይህን ዙሪያ የምንለካው ቀጣይ እጅ ለመስራት ነው። እንደዚህ ሙሉ ዙሪያ ከለካም በኋላ እጅ ለመቁረጥ ይመቸናል። የለካነው ስንት ነው? Almost 20 ሳንቲም አካባቢ ነው። 20 ሳንቲማችን ካጠፍን በኋላ ቁመት ነው። ቁመት እጃችን 38 ነው። 38 ሳንቲም ነው። የስፌት 4 ሳንቲም እንደምታዩት 4 ሳንቲም ብቻ እንጨምራለን። ወይም በተመቻችሁ ብዙ የምታጥፉ ከሆነ ከዛ በላይ ትችላላችሁ። አሁን የምታዩት ደግሞ ከመግቢያ ነው። መግቢያ 6 ሳንቲም ያደረግንበት ምክንያት 8 ሳንቲም ነው ያደረግነው። የአዋቂ 12 ሳንቲም ነው። የልጆች ሲሆን እንደምታዩት 8 ሳንቲም። ይሄ አሁን የምትመለከቱት እንደዚህ ምልክት ለሁለት እናካፍላለን። ሙሉ 20 ነበር ያደረግነው። 20 ለሁለት 10፣ 10 ለሁለት እናደርጋለን። 5 ሳንቲም ላይ ምልክት እናደርጋለን። ከታችም እንዲሁ 10 ለሁለት እናካፍላለን። 5 አካባቢ። ያሁን curve እንዲመጣልን የውስጥ የታችኛው ሲሆን በውስጥ በኩል 1 ሳንቲም፣ ከላይ ሲሆን ደግሞ በላይ በኩል 1 ሳንቲም። እንደዚህ እንደምታዩት curve ኣችንን ጠብቀን ማስመር። ቀጣይ የሚሆነው ጡንቻ ነው። ጡንቻ ለልጆች 18 ሳንቲም በምታዩት ይሄ ለልጆች 18 ሳንቲም እስከ 20 ሳንቲም እንጠቀማለን። ይሄ ከትከሻ መወራጁን ትከሻችንን አሁን እንደምታዩት ምልክት አድርገናል 16 ላይ። 16 ማለት 32 ሙሉ ዙሪያው። ለቀቅ ያለ እጅ ብዙ ጊዜ አናጠብም። ልብሶቻችንም stretch ስለማያደርጉ የሀበሻ ልብሶች የታች ጫፉን 12 ሳንቲም ላይ ምልክት እናደርጋለን እንደምታዩት። ቀጣይ የሚሆነው በምልክቶቹ እኩል ማስመር ነው። ብዙም ያው ቀለል እንዲል ብዙም ማስመሪያ ምናምን ብዙም አልተጠቀምንም። ቀለል ያለ ቤት ውስጥ ምንም ብዙም እቃ ሳይኖረን እንደዚህ በቀላሉ አሰራር ነው። አሁን እንደምታዩት curve ኦቹን እጁን ሁሉን ጨርሰናል። ቀጣይ የሚሆነው አንገት። አንገት አሁን ዲዛይን ለማውጣት እንዲረዳን አንገቱ ብዙ ጊዜ መታጠፍ አለበት። ይሄ ደግሞ ገበር እንጠቀማለን። ገበር ብዙ ጊዜ ጥልፍ ለሚጠልፉ እንዳያስቸግራቸው እንዳይጠነክር እንደምታዩት ግማሽ ሳንቲም እንደዚህ እንሰፋለን። በግማሽ ሳንቲም ዙሪያዋን ጠብቀን ግማሽ ሳንቲም እንደምታዩት ጠብቀን እንሰፋለን። ቀጣይ የሚሆነው ይሄ ገበሩን መቁረጥ ነው፣ በውስጥ በኩል ያለውን። አሁን ቀጣይ ማጠፍ ስለሆነ እነዚህን ስንቀደው ልብሱ የአለመድረቅ ባህሪ ወይም እንዳይጦዝ ይሆንልናል። እዚህ ምልክት ካረግን በኋላ ቀጣይ የሚሆነው እንደዚህ curve ኡን overlock ካለን በ overlock፣ ከሌለንም በመቀስ ይቻላል። ምንም ችግር የለውም። በ overlock እንቆርጣለን። ከተቻለም በእጅ ዙሪያውን መቁረጥ ይቻላል። እንደምታዩት እንደዚህ 2 ሳንቲም ወይም 1 ሳንቲም አካባቢ ላይ overlock ኣችንን እንዲህ ከሰራን በኋላ አጥፈን አንዴ እንሰፋዋለን። እንደምታዩት እንደዚህ ትክክል ይመጣል። ገበሩ በውስጥ ነው አይታይም። እጅ ነው ቀጣይ የሚሆነው። እጅም እንደዛው እንዳየነው አጥፈን ገልብጠን እንደዚህ overlock እንመታና እቺ overlock ቆርጠን ወይም መቀስ ካለ በመቀስ ቆርጠን ሁለቴ ማጠፍ እንችላለን። Overlock ያው ስለማይመዘዝ ነው። እንደምታዩት እንደዚህ አጥፈን እጁንም እንሰራለን። ቀጣይ የሚሆነው ይህንን ደረታችንን ለሁለት ማካፈል ነው። ደረት ለሁለት አካፍለን center ኣችንን ካገኘን በኋላ መስቀሉን ለመስራት በጣም ያግዘናል። እንደምታዩት እንዲህ ለሁለት ካካፈልን በኋላ እናሰምራለን። ቀጥ ያለ መስመር። ይቺ 1.5 ያደረግናት የአንገት ስፋት ነው። ለአዋቂ 2 ሳንቲም ነው። አሁን ለልጅ ስለሆነ 1.5 ሳንቲም ዙሪያውን እናሰምራለን። እቺ ክቧ ነገር እንድትመጣ ዙሪያውን ምልክት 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 ካለግን በኋላ ቀጣይ የሚሆነው ምንድነው? መገጣጠም በምልክቶቹ። እንደምታዩት በጣም የሚያስቸግራችሁ ከሆነ ምልክቶቹን ማብዛት ነው። እንደምታዩት ክቡ መጥቷል። አሁን ቀጣይ የሚሆነው እቺን ማስመር ነው። እቺ መስመሯ መስቀሏ ብዙ ጊዜ ለልጆች 18 አካባቢ ወይም 19 እስከ 20 እንጠቀማለን። እኔ አሁን የምጠቀመው 19 አካባቢ 18 እጠቀማለሁ። 18 እቺ center ሯን ምልክት ካረኩ በኋላ እንደሚሆነው እንደምታዩት ይሰመራል። እቺ አሁን ከታች ያለችዋ ክብ አሰራር ምንም ካልኩሌተር ሳያስፈልግ እዛው በሜትራችን ጎኗን አንድ ግማሽ ሳንቲም አድርገን እንደምታዩት Curve አድርገን ክብ እንሰራለን። ቀለል ያለ ብዙም ሳንጨነቅበት። ቀጣይ የሚሆነው መስቀሉን ለመስራት 6 ሳንቲም ቁመት 6 ሳንቲም ጎኑም 6 ሳንቲም ነው የምንጠቀመው። ቀጣይ የሚሆነው በእያንዳንድ ሳንቲሟ ምልክት ምልክት አድርገን ቀለል ያለ አሰራር እናካፍለዋለን። ስድስትን ስናካፍለው ሶስት ላይ፣ ሶስት ማለት አሁን የጎኑ መስቀል ለማውጣት እንዲመቸን ነው። አሁን ሶስት ላይ ምልክት ያደረግነው። ቀጣይ የሚሆነው ሶስቷ ምልክት ያደረግንባትን እንደገና እሷንም በየአንዳንድ ሳንቲሟ እንዲህ እንደምታዩት ምልክት እናደርጋለን። አሁን መስቀላችን በከፊል መጥቷል። ቀጣይ የሚሆነው እንዲህ በእስክሪብቶ የመሀለኛዋን እንደዚህ መግጠም ነው የሚሆነው። እንደምታዩት አሁን በዳር በኩል ያሉትንም አንዳንድ ሳንቲም ወደ ላይ፣ 1 ሳንቲም ወደ ታች፣ እንደምታዩት የዳርኛዋንም 1 ሳንቲም ወደ ላይ፣ 1 ሳንቲም ወደ ታች አድርገን እሱንም በእስክሪብቶ ወይም የምትሳሳቱ ከሆነ እንትን መጠቀም square look ተጠቅመን መጀመሪያ እሱ ላይ መስራት መለማመድ እንችላለን። ይቺ አሁን ከታች ያለችዋን እሷንም 1 ሳንቲም አንድ አንድ ሳንቲም ወደ ጎን አድርገን ከላይም ምልክት ባረግናቸው ነው። እንዲህ ምልክት ካረግን በኋላ በእስክሪብቷችን ብዙም ስዕልም መቻል አያስፈልግም። በየአንዳንድ ሳንቲሙ እንዲህ ምልክት ካረግን በቂ ነው። እቺ ክቧን በላይ በኩል እንደግማታለን። ምስሉ ላይ እንዳያችሁት 1.5 ነው ያደረግነው። የአዋቂ ሲሆን ሁለት ይሆናል። እሷን 1.5ቷን ለሁለት አካፍለን ምልክት እናደርጋለን። በታች በጎን ሲሆን ግማሽ ግማሽ ሳንቲም ምልክት አድርገን እቺ የምታዩት ግማሽ ግማሽ ሳንቲም ናት። እንደምታዩት እንደዚህ curve አድርገን እንጨርሳለን ማለት ነው። በጣም ቀላል ነው። ከባድ ሊመስለን ይችላል። አሁን ቀጣይ የሚሆነው ይሄ አንገት ላይ ሁለት መስቀሎች አሉ። እነሱን ለማምጣት የመጣው ዙሪያችን 15 ነው። እሱን ለሶስት ነው የምናካፍለው። 5፣ 10፣ 15። ስለዚህ ቀጣይ የሚሆነው 5 ሳንቲም ላይ ምልክት ማድረግ ነው። እቺ ለሶስት ማካፈል አለብን። መስቀላችን ትክክል መምጣት አለበት። የ spacing ኡን በጣም መጠበቅ አለብን። እነዚህ fault ኦች ልብስ በጣም ያበላሻሉ። እንደምታዩት space ጠብቀን የምንወርደውን እንደዚህ ምልክት እናደርጋለን። ከዚህ ጎን ብዙም መራራቅ የለበትም። ሶስቱንም እንዲህ እንደምታዩት። ቀጣይ የሚሆነው ምንድነው? ከዛኛው መስቀል ጋር 2 ሳንቲም ቀነስ አድርገን ቀጣይ የሚሆነው ከዛ ከ18ቱ ሁለት ስንቀንስ 16 ላይ ምልክት ማድረግ ነው። እንደምታዩት 16 ላይ ምልክት ካደረግን በኋላ ያ spacing ኣችንን መጠበቅ አለብን። ከዚህ 4 ሳንቲም ልዩነት ከፈለግን እንዲህ 4 ሳንቲም ምልክት አድርገን የጎኗን የመስቀሏን ጎን 6 ሳንቲም እንደምታዩት እንዲጠብቀን የጎኗን 6 ሳንቲም ጠብቀን እቺ 6 ሳንቲም ሶስት ላይ ምልክት እናደርጋለን። የእሷ center ናት። የ6 ሳንቲም ሶስት እናደርግና የቅድም መስቀላችንን እንዲህ እንደምታዩት perfect 16 ላይ እንጨርሳለን። 16 ሳንቲም ላይ እርግጠኛ ነኝ በቀላሉ እንደዚህ ትሰሩታላችሁ። ያንን መድገም ነው። ቅድም የሰራነውን መስቀል ራሱ መስመሩን መጀመሪያ ቀጥ አድርገን ከሰራነው ራሱ guide ያደርገናል። ክብ ነገር እንደዚች እንደምታዩት በቀላሉ እንደዚህ ክብ ራሱን ነው የምንደግመው። ምንም እንደምታዩት material ኣችን የተጠቀምነው እኛ አሁን ጨርቅ የፈትል ጋቢ ነው። እንደምታዩት አሁን ልዩነቱ 4 ሳንቲም ነው። ስፋቱን የጠበቀ ቆንጆ ነው። በዚህኛው በኩል ስንመጣ 5 ሳንቲም፣ ያችን 4 ሳንቲም space ኣችንን እናደርጋለን። 4 ሳንቲም ካደረግን በኋላ ብዙ ስድስት ወደ በ4 ሳንቲም ባረግናት 6 ሳንቲም ሄደን ነው አካፍለን የምንሰራው። አሁን እንደምታዩት 6 ሳንቲም ላይ ምልክት ካረግን በኋላ ሶስቷ ላይ center ናት፣ ሶስታችን center ናት የመስቀል ለማውጣት። አሁን እንደምታዩት ሶስት ላይ አካፍለናል። ያቺ 4 ሳንቲም space ኣችን ናት። ቁመት ይሄኛው ወደ ብብት ስለሚጠጋብን እንደዛኛው 2 ሳንቲም ልዩነት አናረግም። የተወሰነ አጠር ይላል። ራሱን ደግሞ አለ እንደምታዩት ሶስቱንም አውጥተናል። አሁን ሶስቱን ካወጣን የዛኛው ነው የሚቀረን። የዛኛውን ብዙ ጊዜ ራሱን ድጋሚ እንደዚህ መስራት አይጠበቅብንም። ካርቦን ካለን እኩል fold አድርገን እንደምታዩት በስነ ስርዓት እኩል ካጠፍነው በኋላ center ኣችንን ጠብቀን በካርቦን trace ማድረግ እንችላለን። በጣም ቀላል ዘዴ ነው። ለሌላም ብዙ አይነት እንደዚህ perfect እንዲመጡ እንደዚህ አይነት ዲዛይኖች trace በማድረግ ያኛውን ራሱን መሳል ሳይጠበቅብን እንደግመዋለን በዛ side ማለት ነው። Trace ለማድረግ የእስክሪብቶ የጀርባ ክዳን እንደዚህ ጨርቅ ብዙ የማይጎዱ እንደዚህ አይነት ነገሮች trace ለማድረግ ይጠቅመናል። እንደምታዩት በራሱ ሁለቱንም እንዲህ ከሰራን በኋላ እንዲህ እንዳያችሁት ስንገለብጠው ራሱ መስቀሉ የካርቦኑ ይመጣል። እሱን ማድመቅ በእስክሪብቶ እናደምቀዋለን። ካርቦን ምናልባት ሲጠለፍ ሊለቅ ስለሚችል ቀለል አድርገን በእስክሪብቶ የእስክሪብቶ ስለማይለቅ ምልክት አሉት ተከትለን እንደዚህ እንደምታዩት ቆንጆ አወጣጥ ይወጣልናል። አለቀ። Front ኣችን አልቋል ማለት ነው። ቀጣይ የሚሆነው እጅ ነው። እጅ ላይ ካያችሁት የተወሰነ መስቀል አለ። ስለዚህ ለሁለት እናካፍልና center ነው መስቀል ያለው center ኡ ላይ ስለሆነ እንደዚህ ወደ ላይ ብቻ አንድ ተኩል አንገት ላይ ያደረግናት አንድ ተኩል እዚህም ላይ እናደርገዋለን። ብቻ አንድ ተኩል ሙሉ አንድ ተኩል እንደዚህ አልገጥም ካላችሁ እንደ ቅድም እንዳልኳችሁ ጥግትግት አድርገን ምልክት በማድረግ ለማስመር ከከበደን ጥግግት አድርጎ ምልክት በማድረግ እንዲህ መግጠም ይቻላል። ቀጣዩ የሚሆነው መስቀል ነው። ወደ ላይ 8 ሴንቲሜትር አካባቢ ከፍ ብለን 8 ሴንቲሜትር እስከ 10 መሄድ እንችላለን። እድሜ እየጨመረ ለአዋቂ ሲሆን ደግሞ እስከ 12 እንደምታዩት ምልክት ካደረግን በኋላ መጀመሪያ መስቀልን እንሰራለን። ቅድም ያያችሁትን መስቀል ራሱን እዚሁ ላይ ራሱን 6 ሳንቲም አድርገን ለሁለት አካፍለን 3 ሳንቲም ላይ አንዳንድ ሳንቲም ላይ አንዳንድ ሴንቲሜትር ምልክት ካደረግን በኋላ እንደምታዩት እዚሁ dot በማድረግ ብቻ መሳል ሳይጠበቅብን በደንብ ቆንጆ መስቀል መስራት እንችላለን። ትልቅ መስቀል እንዲሰራላችሁ ከፈለጋችሁ ቀጣይ ላይ comment ላይ ጻፉልኝ።
ጥንካሬና ውበት የሚሆን አንድ የምስራች አለ።
ከባድ ነው ያላችሁትን መስቀል simple አድርገን እንሰራዋለን።
SPC የወለል ንጣፍ ከሃምቦል ኮንስትራክሽን ማቴሪያል ዓለም የሚጠቀመው የመጨረሻው ምርት ውሃ የማያስነካ፣ የሚሰፋ፣ በአዲስ የገነባ ወለል ላይ መገጠም የሚችል፣ ከ28 በላይ የቀለም አማራጮች ያሉት SPC የወለል ንጣፍ በቀላሉ ይመረጣል።
ምንም አይነት የሚያቅትን ስራ አይኖርም። ምክንያቱም እንዲህ በቀላሉ በሜትር በመጠቀም ብቻ ማስመሪያ ሳያስፈልገን እንዲህ እንደምታዩት ምልክት dot dot ምልክት አይነት በመጠቀም ብቻ መስቀል መስራት እንችላለን።
ለምን በፒያሳ መብራት ያስመሰግናል። SPC የወለል ንጣፍ በሳይፕረስ ግራናይትና እብነበረድ ይገኛል።
Curve ኦቹንም አይታችኋል። ምንም አይነት ዲዛይን ሲሆን ስዕል መቻል ሳይጠበቅብን
በተጨማሪም የ floor ና wainscot፣ skirting ወይም ዘኮሮ፣ ceiling፣ የቤባ ብልሽትና የ finishing እቃዎችን በልዩ ጥራት ከሃምቦል ኮንስትራክሽን ማቴሪያል።
እንደዚህ ቀለል ያሉ ወይም ከበድ ያሉትም ቢሆን እንደዚህ በመሳል በእጃችን በምልክት ይሄ በምልክት በመመራት ብቻ curve ኦችንም ብዙ ነገር መስራት እንችላለን።
ምርቶቻችንን ቦሌ ጃፓን ኤምባሲ 300 ሜትር ገባ ብሎ በሚገኘው ቅዱስ ግራናይትና እብነበረድ ያገኛሉ። ስልክ 0965 88 88 88፣ በ0911 53 16 16 ይደውሉ።
Comment ላይ አስቀምጡልኝ። በትልቅም በትንሽም የፈለጋችሁትን ዲዛይን እንሰራለን።
SPC የወለል ንጣፍ ከሃምቦል ኮንስትራክሽን ማቴሪያል።
በጣም ቀላል ናቸው። እንደዚህ ምልክት አድርገናል። ቀጣይ የሚሆነው 2 ሳንቲም V ዋ አንገት ላይ የምታዩቸው V ወይም እጅ ላይ ያያችኋትን V 2 ሳንቲም እችን center ሯን ጠብቀን አንድ ተኩል ሲካፈል ለሁለት አድርገን እንዲህ እንደምታዩት V እቺም አሁን ጠርዝ ላይ ነው እንደዚህ V እንድትመጣ
ከአዲስ አበባ በቅርብ ርቀት በምትገኘው የስምጥ ሸለቆ ገጽታ በከፍተኛ ግርማ ሞገስ በሚደንቅ የስነ ህንፃ ውበት ጄሪ ሪዞርት ተዘጋጅቷል። ከቤተሰቦ ጋር ለመዝናናት አራቅ ያለ ስፍራ ለመቀመጥ፣ ለጥሞናና ለሰላማዊ እረፍት የሚመች የሪዞርት አዳራሽ፣ በሰፊ የተፈጥሮ ማስዋብ ደን ንጹህ አየር እየተቀበሉ አስተዋጽኦ እያስቃኙ በልቀት ባገኙት አክብሮት እንቅልፍ ተኝተው ጣፋጭ የህይወትን ይረካሉ።
እንደምታዩት እቺ V ትመጣለች። ሙሉ ወደ ታች እንደዚህ V ው ይቀጥላል። ቆንጆ ይሆናል፣ ይወጣል ማለት ነው። ቀጣይ የሚሆነው አንገታችንን አንገት አሁን የልጆች ብዙ ጊዜ ስለሚጠባቸው እኛ በዚፕ እንጠቀማለን። በጣም የሚጠብ ከሆነ ደግሞ 2 ዚፕ ማድረግ ይቻላል።
ለጊዜው እኛ በዚች አንድ ዚፕ እንሰራለን። ትከሻ ላይ ዚፕ ማሽናችን ላይ ብዙ ጊዜ የምትቀየራለች። እሷን ቀይረን የዚፕ ስትሆን እሷን በመቀየር መርካቶም ይገኛል። ባለ አንድ አሁን እቺ የተቀየረችው የምታዩት ባለ አንድ ትባላለች። እሷን ቀይረን እንደዚህ እንሰራለን። ሁለቱንም እንዲህ እንደምታዩት የዚፕ ሲሆን የማሽን ብረታችንን ቀይረን ጫፏን ዚፕ መስራት እንችላለን። አሁን እንደምታዩት ዚፑ እንደዚህ perfect መጥቷል። እንደምታዩት ነው። ቀጣይ የሚሆነው ደርዝ ነው። ይህንን እንደምታዩት ዚፑን እንዳይለቅ ወይም ቶሎ እንዳይነጭ አጥፈን ድጋሚ እንሰፋዋለን። ለጥንካሬም እና ለውበትም ይሆነናል። እንደምታዩት እንደዚህ ቆንጆ ይሆናል። ሲፈለቀቅም አይታይም። ስውር ዚፕ ነው የተጠቀምነው። ዲዛይናችን አሁን እንደምታዩት አልቋል። ቀጣይ የሚሆነው ምንድነው? እቺ አንገቷ ላይ ያለችዋ V 2 ሳንቲም ወረድ ብለን ምልክት እናደርጋለን። 2 ሳንቲም እችን ለሁለት 1.5ታችንን ለሁለት አካፍለን እንደዚህ እንደምታዩት V ውን በእጃችን እስከ ጫፍ ጫፍ ላይ በአንድ በኩል፣ በሁለተኛውም እንደዚህ እንደምታዩት ጫፍ ላይ ምልክት እናደርጋለን። V እንደዚህ ይቀጥላል ማለት ነው። አሁን ተጠልፎ ስራችን ይሄን ይመስላል። በጣም ቆንጆ ነው። ለልጆች ለአዋቂም መስራት ይቻላል። በጣም ቆንጆ የሚያምር ያው እንደምታዩት የባህል ልብስ የተጠለፈ ያለቀለት ፎቶውንም መጀመሪያ ላይ አሳይቻችኋለሁ።